አይ ኤፍራታ፣ እንደው ፈተናሽ በዛ። ምን ተሻለሽ? ምን ተሻለሽ? እነዚህ ተንኮለኛ ሰዎች ከነሱ ጨምሮሽ ጨማምሮሽ፣ እንግዲህ ያው ሁሉም ተንኮለኛ አንድ ላይ አይሆንም። እንደው ተንኮለኛው ብቻ ተለይቶ ቢሆኑ ጥሩ ነበረ። አሁን የኤፍራታ መጨረሻ ምን ይሁን? አሁን ከወንድሟ ጋር ወደ ጫካ ሄዳለች። ኧረ በሄደችበት ወንድሟን አግኝቶ ነው ማለት ነው። ያችኛው እርሳ አረገዘችው። ከማን ነው ያረገዘችው? የሚታወቅ ነገር የለም። የእውነት ከጓደኛዋ ነው ወይስ ከቀድሞ ምን ከቀድሞ ምን ከናታ ነው ወይስ ከቀድሞ ጓደኛዋ ነው ወይስ ውሸታ ነው? ይህ በሶስቱ አንዱ ምረጡ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከብራችሁ ክቡራትና ክቡራን የቻናሌ ሰዎች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። ሀረጎቹ መጥተዋል፣ እኛም መተናል ማለት ነው። እንግዲህ የኤፍራታ ፈተና በዝተዋል። እንደው ከዚህ ፈተና መቼ ነው የምትወጣው? አሁን ዋና በቃ የፈተና ሰዓት ነው። እንዴት በሉ እነዛም ተንኮለኞች ከቤት ለማባረር ያው ወስነው እያቀዱ ነው። ማን እጺና ማነች? እጺ ነች። አዎ ቤዚ ማለት ነው። ከቤት ለማስወጣት ነው እቅዳቸው። ከዛስ ወጣች፣ ይህ ልትሆን ነው። እነዛ ሰዎች ደግሞ ሊያግተዋት ነው። አስባችኋል? በጣም ግራ የሚያጋባ ነው። ያቺ ደግሞ አረገዝኩ እያለች ነው። እንደው ያረገዘች የእውነት ነው ወይስ ኤፍራታን ለማቃጠል ነው? እኔ ሲመስለኝ እሷን ለማቃጠል ይመስለኛል። ወይም በመጀመሪያው ፍቅረኛዋ ወይም ደግሞ በናታ አይሆንም፣ ግን እርግጠኛ አይደለሁም። እና እርግጠኛ ለመሆን ፈለግሽ እንዳትለኝ፣ እኔ በስ ያስቸገረኝ ወይም ደግሞ ለመገመት ወይም ደግሞ እንትን ለማለት ፈለግኩኝ፣ እች ልጅ ውሸት፣ እች ልጅን ለማናደድ፣ ኤፍራታን ለማቃጠል፣ አርግዣለሁ ከሱ ጋር ለማለት፣ እሷ ደግሞ በዛን ተናዳ ቤትም ውጪ ሳይሏት ወይም ደግሞ ስታስወጣት በፊት ተናዳ በዚህ ምክንያት እንድትጠፋ የተደረገ ይመስለኛል። እርግዝናው ማለት ነው። እንደኔ ሳስበው ዋው በዚህኛው አስባ አናዳ በምትወደውን ልጅ እሷን አርግዛ በቃ የ fake ማለት ነው። እንደዛ ነው፣ fake ነው እንጂ ምንም እንትን አይደለም። ከዛኛው ከዚህ ጋር የጠነሰሱት ሁለት ተንኮለኞች፣ ያው ሁለት ተንኮለኞች ሲጨመር ታውቃላችሁና ያን እንትን ለማለት ነው። ሌላ ደግሞ አሁን ያሳስበኝ ይቺ ልጅ ነው። በቃ ይቺ ልጅ ያሳዝነኝ። አሁን ወደ ጫካ ጫካ አካባቢ ነው አለችው። ውጭ ከወንድሟ፣ ያው ወንድሟ መሆኗን አታውቅም፣ እንደ ጓደኛ ነው እንትን አለችው እና ቤት ከተመለሰች እችኛዋን ልታቃጥላት ነው። ወደዛ ደግሞ ወንድሟን አካባቢ ከቆየች ደግሞ እነዛ የሚያግቱ ሰዎች የነሱ እንደው ቅርብ በቃ ተመቻቸ ማለት ነው። በቃ በፈለጉት መንገድ ማግኘት ይችላሉ። እንዳው ይቺ ልጅ የት ነው የምትሄደው? የምር እዛ ውስጥ አሁን ባለችበት አካባቢ ከወንድሟ ምናምን እንደዛ ለማሳለፍ ቤትን ከመጣች ይሄን ነገር እንዳትሰማ እዛ ብትሆን ያው የአጋቾቹም የተመቻቸ አመቻችተው የተውት ነው የሚመስለኝ። ምክንያቱም ይመቻቸዋል ማለት ነው። ቤት ከሆነች ዛሬ ወጣች ነገ ትወጣለች፣ በየትኛው ሰዓት ትወጣለች። ያው ከጓደኛም ግን ያችኛዋ የለችም፣ አንዷ ብሌን ማለት ነው ዛሬ አልነበረችም። ብቻ ቤት ከሆነች ትንሽ ይከብዳቸዋል ይመስለኛል። በምንም ታምር ግን ጠርተው አውጥተው ሆነ ቦታ እንትን ብለው በሰው በሰው በሉ ማነች እቺ ተንኮለኛዋ በሷም አመካኝተው ሊይዟት ወይም ደግሞ ሊያግቷት ይችላሉ። ግን ቤት ብትሆን ይሄንን ስትሰማ እርግዣ ያለው ስትላት ያው ወጥታ ትጠፋለች ይመስለኛል። ብቻ የሆነ በቃ ጭንቅ ውስጥ ነው ያለችው። የምር ጭንቅ ውስጥ እንደው ከእንደዚህ አይነት ጭንቅ አይተሻል እንደ የምን ጭንቅ ነው እንዳትሉኝ፣ በቃ ዝም ብዬ አሰብኩኝ። ኸላስ ከጫካ እንደዛ እንዳትቆይ እንዳይወስዷት ይሄን እንትን በጣም የምር እኔ ደግሞ ያኛው ይሄ እንትኑ ሲያቅፋት ማለት ነው እንደዚህ እቅፍ ሲያደርገን የሆነ ነገር እያስነካት ነው መሰለኝ። በጣም ፈርቼ ነበረ። እንዴ ጸጥ አለ እኮ እንደዚህ አቅፎ ጸጥ አለ። ይሄ ተንኮለኛው ማለት ነው የቤዛ የድሮ ጓደኛ የአሁን የድርጅቱ እንትን ማለት ነው ባለቤት ነው ወይስ ሙዲር ነው ወደ ምንድን ነው? እሱን በቃ እንደዚህ እቅፍ ሲያደርገት በቃ የሆነ ነገር የሚያቀምሳት በዛው ደግሞ ሀላስ የፈለጉትን ይሄ ለማገት ምናምን እቅድ አላቸው አይደል? ያን ተጠቅሞ ወይም ደግሞ ብቻ የሆነ ነገር እንደዛ ጠርጥሬ ነበር። ግን ፈርቼ ፈራሁት። እንዲህ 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 እሱ ባቀፈው እኔ ፈራሁት። ምን ቤት ነኝና ነኝ እኔ የምፈራው? እኔ እንጃ አላቅም። ግን ያም ሆነ ይህ ለቀቃት በስንት መከራ። እሷም ደንግጣለች። በነገራችን ላይ ያው የጤናዋ አልነበረ፣ ግን የእንትና ነው ጓደኛ መሆኑን አታቅም ማለት ነው። የቤዛን ጓደኛ መሆኑን አታቅም ነበር። ያው አስረዳት ዛሬ ማለት ነው። አሁን የፍሬታ ነገር እስኪ የፍሬታ ነው ማለት አዎ፣ እሷ ነገር የሆነ ነገር ተመካክረን የሆነ ነገር ማድረግ አለብን። ወይም እኔ የኔ ሀሳብ እንደ ወንድሟን እሺ ካለችው እሱን ያን ደግሞ አንድ ጓደኛ ተብዬው የእሱ ጓደኛ ምግብ አምጣ ተብሎ ራሱን አልጨረሰውም እንዴ? ወይ የዛሬ ሰው፣ አይ የዛሬ ሰው እንደው አንድ ላይ ሆኔ እሱን ብቻ ከሆነ አጋቾቹ ከመጡ ያው ያስቆማል ብዬ አላስብም። ምክንያቱም ያው አንድ ነዋ ልጁ አንድ ልጅ፣ እነዛ ደግሞ ከመኪናቸው ከጋርዳቸው ነው የሚመጡት። ግን ቢሆንም መወሰዷን ወይም ደግሞ መታገቷን በጊዜ ያሳውቃል ብዬ አስባለሁ፣ ከሱ ጋር ከሆነች ማለት ነው። እነሱ ደግሞ ብልጥ ናቸው። በነገራችን ላይ በሱ ፊት ስንት ብለው አይወስዷትም። ግን ቢሆንም አሁን ሰው ሳይኖር በሆነ ቦታ ካገቷት ያለችበት ሳይታወቅ እንደገና ብዙ ጊዜ ሊወስድ ነው። አስባችሁታል? እስከዛ ደግሞ ገና ቤት አይገኒ እናት ደግሞ ለካ ለገኒ እናት ነች፣ ግን አታውቅም። ያችኛው አይተዋወቁም። አይ መግዛት ነው። ያኛው ደግሞ ወንድሟን መሆኑን አታውቅም። ምን ተሻላት ነው? እኔ ዝም ብዬ ሳስበው ማለት ነው ይሄን መጨረሻ እንደው ይሄ ተንኮለኞቹ ከነሴራቸው ከነተንኮላቸው ይጠፋሉ፣ ያው ይጠፋሉ። ይሄ ደግ ደጎቹ ደግሞ አብረው የሚኖሩ ነው የሚመስለኝ። ናታን በሆነ እንደዚህ ብቻ ተፈታም አልተፈታም ከተፈታም በኋላ ብቻ የሆነ ጊዜ ያማቁቋት እንጂ ያው ይለቁታል ብዬ አስባለሁ። ስለዚህ መጨረሻቸው እነዚህ ሁለቱም ተጋብተው ማን ናታና ኤፍራታ ማለት ነው። ሌላ ገኒ ደግሞ wow እናት መሆኗን አሳውቃ መጨረሻ ስብስብ ብለው እነዚህ ደግሞ ሴረኞች ተንኮለኞች የመጡበት ያው ማንም ተንኮለኞች እኮ ያው ተንኮል ነው፣ ሴራ ሴራ ነው። ግን መጨረሻው አያምርም። የእነዚህ መጨረሻቸው አያምርም። በጣም ደግሞ የኤፍራታን ይሄ ምንድን ነው የዋነት በጣም ሲበዛ ነው ያ ሁሉ ምትስትል አሁንም ከእህቷ መራቅ አትፈልግም። እንደዚህ ስታደርግ አሁን ታውቃለች አውቃለች ሁሉም ነገር ማለት ነው። ነገር ግን እንደዚህ ሆና ነው ያችኛዋ የክፉ ስትፈልጋት፣ እችኛዋ ደግሞ በቃ የጥሩ የእህትነትን እኔን እንጂ ማን አላት የሚለው ነገር በቃ ይሄ ነው ያለው ውስጥ በቃ የዋነት የደግነት ብዛት ማለት ነው። አንዳንዴ ሰዎች ምን አለ መሰላችሁ እሱ እንደሚያስብላችሁ ወይም ደግሞ እንደምታስቡለት አይሆንም። እንደዚህ ደግሞ ተንኮል ያለባቸው ሰዎችን የራሳቸውን ነው የሚታያቸው እንጂ ሰውን የእናንተ ቦታ እንዳለው ምናምን አያውቁም ማለት ነው። ደግሞ እንደ ቤዛ ወይም ደግሞ እሷን ሀብታም ልጅ ስለሆነች ያችኛው ደግሞ በቃ እንደ አሳዳጊ ያደርጋት ስትል የገኒ ደግሞ ምንድን ነው አለቻት ዛሬ ሰራተኝነትሽ ረሳሽን፣ ከፈለግሽ ትሰሪያለሽ ካልፈለግሽ ያኔ ለማባረር ነው እቅዷን። አስባችሁ ታዲያ ነገር አሁን ይሄ እንዴት ይሆናል? መጨረሻ ከጺም ይሄ ተንኮለኞቹን አጋቾቹ ምናምን ሁሉም ጠፍተው እንደው ቤቱ ንብረቱ በኤፍራታና በእናቷ ወይም ደግሞ በገኒ ማለት ነው መጨረሻ እነሱ ይመሩታል ብዬ አስባለሁ። ለምን ይሄ ተንኮል መቼም አይበረክትም። የተወሰነ ጊዜ እንትን ቢል ነው እንጂ እንደዚህ ቢያተራራምስ ነው እንጂ እድሜው አጭር ነው ማለት ነው። ማን አጭር አደረገው እንዳትሉኝ፣ ያው አጭር ነው ይታወቃል። ተንኮል ምንም እንትን የለውም። ስለዚህ መጨረሻቸው እነዚህ ልጆች ነው። ብቻ ይሄ ድራማ በቃ normal ይሄ እንትን ላይ ያለው ነገር ነው የሚያሳየው። ሰዎች ጥሩ ሰዎች እንዳሉ ሁሉም መጥፎ ሰዎች እንዳሉ በቂ ተንኮለኞች እንዳሉ ደጎችም አሉ። ብቻ አለ አይደል በቃ በጣም አሪፍ እንትን ነውና ሁላችሁም ተከታተሉ። ከዛ የምትወስዱ ትወስዳላችሁ፣ የምትለቁ ደግሞ ትለቃላችሁ ማለት ነው። ማለት የሚጠቅማችሁ ትወስዳላችሁ፣ የማይጠቅማችሁ ትተውታላችሁ። ግን እዚህ ጋር ምንም የማይጠቅም ነገር የለም። ሁሉም ነገር እውነት ያው የሚያስተምር ነገር ነውና እውነት ለመናገር እንደዚህ ጥሩ ሰዎች እንዳሉ ሆኖ መጥፎ ሰዎችም አሉ እና ከእንደዚህ አይነት ነገሮች አላህ ይጠብቃችሁ።
እኛም ከጥሩዎቹ ጥሩ ሰዎች፣ ብዙ ጊዜ ሰው እኮ ጥሩ እንትን ወፍቀን ጥሩ እንትን በዚህ ደግሞ በዚህ አይነት በቃ እኔ ጥሩ አድርገኝ ጎበዝ ወይም ደግሞ ጥሩ ጓደኛ አድርገን ሳይሆን እኔን ጥሩ ጓደኛ ስጠኝ፣ እንደዚህ የምትስጠኝ ምናምን፣ መጀመሪያ ራሳችንን ነው። ከዛ በኋላ ይደረስበታል ማለት ነው። ቀላላቸው እንዴ ኸው። እና እኛም ጥሩ ያድርገን ከእንደዚህ አይነቶቹ ክፉዎቹ ከነ ሉሊት አታገኝም፣ እኔ ለመሸወድ ነው አታገኝም ስትል እውነቷ ነው። ተንኮሏ ተንኮል አይደለም፣ ግን ሁሉም አንዳንዴ ሌባ ማለት ነው። ሁሉም ሰው ሌባ ነው የሚመስለው እንደሱ ማለት ነው። ተንኮለኞቹም ሁሉም እንደነሱ ተንኮል ነው የሚመስላቸውና ይሄ በራሳቸው ልክ ነው የሚገምቱት አንዳንድ ሰዎች ማለት ነው። በራሳቸው ልክ ብቻ እስቲ መጨረሻውን ያማረ ይሁን። እንግዲህ ያው ከእንደዚህ አይነት ሰዎችም ሰውረን አሉ በየቦታው እዚህ normal ማለት ነው። ቤቱ ያልኩ አታጡ ማለት ነው። እና ሳትፈልጉም ይገኛል። በነገራችን ላይ የዛሬው ይሄን ይመስላል። ቪዲዮ like፣ share አድርጉት። አመሰግናለሁ። Bye bye።